በስተመጨረሻም አብርሽና ሄርሜላ ጉራጌ ክልል ሊገቡ ነው ማለት ነው። እሱም በዓልን በደማቁን ለማክበር። ያው ጉራጌ ክልል የታወቀ ነው። መስቀል በዓል ሲመጣ በጣም ለየት አድርገው በደማቁ ነው የሚያከብሩትና ሄርሜላ ልትሄድ ነው ከአብርሽ ጋር፣ አንተ ያለህበት የትም ይመቸኛል የትም እገባለሁ ብላለች። የፍቅር ሰው የሚዲያው ድምቀት ሆነች። ከሆነማ በቃ ካልመጣች ቅርቅር እያለችን ነው። እና አብርሽን ሳቅ በሳቅ አደረገችው፣ ደስታ በደስታ ፍሽክታ አመለይ አለ እኮ አብርሽ ትናንትና። እኔ ሲስቅ ማለት ነው እየሳኩ ነበር። ሳቁ እያሳቀኝ በመካከል በመካከል ደግሞ ከልቡ ነው የሚስቀውና ምንድነው ሚስጥሩ ግን ከሌላ ሰዎች ጋር እንደዚህ ፍንጥቅ ብሎ የሚስቀው ነገር? አብርሽ ከልቡ ነው የሚስቅ። አብርሽ ይመቻቦ ሳቅ። እኔ ሰው አዝኖ ማየት አልፈልግም። እና ምን አገባሽ ምናምን ለምትሉ ሰዎች ደግሞ እናንተ ምን አግብቷችሁ ነው ታዲያ የምትጽፉት? መቼም ስላገባችሁ ነው አይደለ? ምን አገባሽ አይባልም። ይኸውላችሁ ምን አለ መሰላችሁ፣ እኛ ሰዎችን ሁሌ ስህተት እንሰራለን። ከስህተታችን ካልታረምን ደግሞ ያ ሰው ስህተታችን ሲነግረን ነው የምንታረመው። መታረም አለብን። እኛ ሩታን እኮ ይኸውላችሁ ጠልተናት አይደለም። ሩታ ተመለሽ እባክሽን፣ ትዳርሽን አትርፊ፣ ተየሄድሽበት ያለ ነገር ልክ አይደለም እያለን ተናገረን አይደለም። አሻፈረኝ አለች። ታዲያ ምንድን ነው የምትሉት? በአብርሽ ደስታ አትደሰቱ ነው? እኔ ማንኛውም ሰው ሲደሰት ማየት ደስ ይለኛል። ሩታ ስታዝን ማየት አልፈልግም። ግን ሀዘኑ እየበረታ ያለው እሷ በምታደርገው ነገር ነው። ስለዚህ ምን አገባሽ ማለቱ ምን አመጣው? ምን አገባሽ የምትሉ ከሆነ ደግሞ አይመለከተኝም፣ እንደፈለጋችሁ ማለት ትችላላችሁ። I don't care, okay። እና የሚዲያው ድምቀት ሄርሚዬ ማለት ነው። የፍቅር ሰው ፍቅር አሰጣት ስትችልበት ረጋ ያለች ደርባባ እንዴ በጣም ቀሽት ከሆነች ሞንደልደል ያለች ቀሽት ማለት ነው። እና አብርሽን እንግዲህ እንዴት እንደምትንከባከበው እንዴት ፍቅር እንደምትሰጠው እያየን ነው። ደስታ በደስታ አደረገችው። ስታወራው ራሱ እኮ በስስት ነው የምታየው። ጉድ እኮ ነው። በጣም ለብዙ ጊዜ የምታውቀው ነው የሚመስለው እና ስታገለባብጠው ሳምሳም ሳምሳም ታደርገዋለች። አይ ሄርሚዬ የኔ እናት በፍቅር ወደቅሽብኝ አይደል? እና ውድ ቤተሰብ ማለት ነው እውነት እኔ አሁን ወደ ገደለው ስገባ አንዳንድ ነገሮች ልክ እየሆኑ አይደለም። ምንድን ነው መሰላችሁ፣ አብርሽና ሩታ መታረቃቸው አይቀርም። ባልና ሚስት የፈለገ ነገር ቢጣላ መታረቃቸው አይቀርም። ዞሮ ዞሮ ዘገየም ፈጠነም። ግን ከዚህ ጋር አሁን ሄርሚዬ ልትጎዳብኝ ነው ምስኪንዬ፣ የምሬን ነው። ምክንያቱም እሷ ትክክለኛ ፍቅር ነው የያዛት ከአብርሽ፣ ፍቅር ይዟታል አይደል እንዴ? እና አብርሽ ደግሞ ትናንትና እንደው ሳታስበው ነው አስበኸው ነው ቃል ገብተሃል። አብርሽዬ ተደሰት ወንድሜ፣ ፏበል ዝንጥ በል። አንተ ከቤት ቁጭ ማለት የለብም። ለምን አንገቱን ደፍቶ ይቀመጣል? ግን ደግሞ የምታደርጋቸውን ነገር እያወቅ ከዚህ ጋር ሄርሜላ እንዳትጎዳብህ ጥንቃቄ ልታደርግ ይገባል። ምክንያቱም ትናንት የተሰራውን ቪዲዮ አይታችኋል አይደል? ሩታ መለሳለሁ እያለች ነው። ትናንትና አብርሽ ለሄርሜላ እንደማያስከፋት ሁሌ እንደሚያገኛት ቃል ገብቶላታል። አሁን ከዚህ ጋር ሲታረቁ ማን ነው ተጎጂ የሚሆነው? ሄርሜላ ነች። ስለዚህ አብርሽ ሄርሜላን እንድታስቀይማት አንፈልግም። ልቧ እንዲሰበር አንፈልግም። የምታደርጋቸውን ነገሮች ከወዲሁ እየተጠነቀቅ፣ ከዛ በተረፈ ግን ፏበል ዝንጥ በል ወንድሜ፣ ደስታ ደስታዬ ነው።